ሰላም በያላችሁበት የተወደዳችሁ ተመልካቾቻችን፣ ይህ የሀዲያ ቴሌቪዥን ነው። የዕለቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። በአመካ ወረዳ በኢቢቾ ቀበሌ በዞን ካፒታል በጀት እየተሰራ ያለው የንጹህ መጠጥ ውሃ ፕሮጀክት ግንባታ ሂደት የመስክ ምልከታ ተደረገ። ግብርናን በማዘመን የህብረተሰቡን ተጠቃሚነት ለማሳደግ የተጀመረው ጥረት ተስፋ ሰጪ ውጤት እያስመዘገበ በመሆኑ የክልሉ ግብርና ቢሮ አስታወቀ። ከውጭ፣ አሜሪካ በቀድሞ የናይጄሪያ ሚኒስትር ተመዝብሯል ያለችውን 50 ሚሊዮን ዶላር ለአገሪቱ መለሰች። ለዝርዝር ወደ ተመረጡ ዜናዎች እናልፋለን። ከዜናዎቹ ጋር ቤተልሔም ደመቀ ነኝ። በአመካ ወረዳ በኢቢቾ ቀበሌ በዞን ካፒታል በጀት እየተሰራ ያለው የንጹህ መጠጥ ውሃ ፕሮጀክት ግንባታ ሂደት የመስክ ምልከታ ተደረገ። ለዝርዝሩ ለምለም ኢዩኤል።
በሀዲያ ዞን በአመካ ወረዳ በኢቢቾ ቀበሌ በዞን ካፒታል በጀት እየተሰራ ባለው ተደርጓል። በመስክ ምልከታ ላይ የዞን የወረዳ አመራሮችና ባለሙያዎች ተሳትፈዋል። የአመካ ወረዳ ውሃ ማዕድንና ኢነርጂ ጽሕፈት ቤት ኃላፊ አቶ ተከተል ጋሼ በመስክ ምልከታ ወቅት እንደገለጹት ፕሮጀክቱ ውል ተገብቶ ወደ ስራ የተገባው በ2015 ዓ.ም ሲሆን በበጀት ችግር በጊዜ ባለመጠናቀቁ የመልካም አስተዳደር ችግር ሆኖ መቆየቱን ተናግረዋል። አክለውም ኮንትራክተሩ ፕሮጀክቱን አሸንፎ ወደ ስራ የገባው በመጀመሪያ ጥናት ያልተካተቱ ስራዎች ጨምሮ በአጠቃላይ የወሰደው በጀት 8,796,082.86 ብር መሆኑን አስረድተዋል። አቶ ዮሴፍ ብዙነህ የዞኑ የመጠጥ ውሃ ግንባታ ክትትልና ቁጥጥር ዋና ስራ ሂደት አስተባባሪ በመስክ ምልከታ ወቅት እንደተናገሩት የኢቢቾ መጠጥ ውሃ ፕሮጀክት በ2015 ዓ.ም በዞን ካፒታል በጀት የግንባታና የጥገና ስራ የተጀመረ ሲሆን በግንባታ የተሰሩ ዋና ዋና ስራዎች የኤሌክትሮ መካኒካል ተከላ ስራ፣ የጄኔሬተር ቤትና ጥገና ስራ ነው ብለዋል። አቶ ታፈሰ አባታ የውሃ ስራዎች ድርጅት ስራ አስኪያጅ በውሉ መሰረት በመጀመሪያ ዙር ፕሮጀክቱ በግንባታና በጥገና ወቅት የተሰሩ ዋና ስራዎች የጄኔሬተር ፓምፕ ተከላ ስራ እና የጄኔሬተር ቤት ጥገና ስራ፣ የ200 ሜትር ዋና የግፊት መስመር ዝርጋታና ጥገና ስራ፣ የ4220 ሜትር የስርጭት መስመር ዝርጋታ፣ 13 የውሃ ቦኖችና የማከፋፈያ ጥገና ስራ፣ 9 ስርጭት መስመር ዝርጋታ የተደረገላቸው የውሃ ቦኖች አገልግሎት መስጠት መጀመራቸውን ገልጸዋል። ቀሪ አገልግሎት የማይሰጡ የውሃ ቦኖች በቀጣይ ጊዜ የበጀት አካል በማድረግ በጀት በማፈላለግ የሚሰራ መሆኑንም አብራርተዋል። ፕሮጀክቱ በዚህ ደረጃ የመጀመሪያ ዙር አልቆ አገልግሎት በሚሰጥበት ደረጃ እንዲደርስ ብዙ ጥረት መደረጉን የገለጹት ኃላፊው ህብረተሰቡ ፕሮጀክቱን ልክ እንደ ራሱ ሀብትና ንብረት በባለቤትነት ስሜት መጠበቅና መጠቀም እንዳለበት ገልጸዋል። በመጨረሻም ፕሮጀክቱ በቀጣይ መብራት እስኪስተካከል ድረስ አገልግሎት የሚሰጠው በጄኔሬተር በመሆኑ እያንዳንዱ የውሃ ተጠቃሚ ማህበረሰብ ለነዳጅ ፍጆታ የሚሆን ገንዘብ የማዋጣት ኃላፊነት እንዳለበትም ኃላፊው ተናግረዋል። የአካባቢው ነዋሪዎች በበኩላቸው በወረዳው ብዙ ዋጋ የተከፈለበትና የህዝብና የመንግስት ሀብት የፈሰሰበት ትልቅ ፕሮጀክት በነዳጅ ፍጆታ ምክንያት አገልግሎት እንዳይቆም በተቻለ መጠን ህብረተሰቡን በማስተባበር መስመሩን ወደ መብራት ለመለወጥ በትኩረት እንደሚሰሩ ተናግረዋል። ዘገባው የወረዳው መንግስት ኮሚኒኬሽን ነው።
ግብርናን በማዘመን የህብረተሰቡን ተጠቃሚነት ለማሳደግ የተጀመረው ጥረት ተስፋ ሰጪ ውጤት እያስመዘገበ መሆኑን የክልሉ ግብርና ቢሮ አስታወቀ። ምንትዋብ እያሱ ዝርዝሩን ታቀርበዋለች።
በክልሉ ምርታማነትን ለማሳደግ ከዚህ ቀደም ከተለመዱ የግብርና ወቅቶች በተጨማሪ አዳዲስ ልምምድ መጀመሩን ተመላክቷል። በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኦስማን ስሩር እንደገለጹት ግብርናን በማዘመን የህብረተሰቡን ተጠቃሚነት ለማሳደግ የተጀመረው ጥረት ተስፋ ሰጪ ውጤት እያስመዘገበ ነው ብለዋል። የህልም ጉልበት ለግብርና ሴክተር አዳዲስ እይታ፣ አዳዲስ ልምምድ፣ አዳዲስ ውጤት አጋዥ አቅም አለው ያሉት ኃላፊው ለአዳዲስ የምርት ወቅቶች ጅማሮ ምክንያት ስለመሆኑም ጠቁመዋል። በሁሉም የክልሉ አካባቢዎች በዓመት ሶስት ወቅቶች በልግ፣ መኸርና በጋ መስኖ የማልማቱ ሂደት ወደ አዲስ ተጨማሪ ልምምድና ውጤት መሸጋገር ጀምሯል ሲሉም አቶ ኦስማን አስረድተዋል። አብዛኞቹ የክልሉ አካባቢዎች በዓመት አምስት ጊዜ ማምረት ስለመጀመራቸውም አቶ ኦስማን አመላክተዋል። እነዚህ የአዲስ እይታ ውጤት የሆኑት አዳዲስ ልምምዶች በልግ፣ መኸር፣ ጸደይ፣ በጋ መስኖና ቅድመ በልግ ናቸው። ግብርና የኢኮኖሚያችን ሞተር ነው ያሉት ኃላፊው፣ ይህም በተስማሚ ቴክኖሎጂ ሲታገዝ የህብረተሰቡን ተጠቃሚነት ማሳደግ እንደሚያስችል አመላክተዋል። የአዲስ ልምምድ የተቀናጀ ግብርና ለህብረተሰብ ብልጽግና በሚል መሪ ሀሳብ የተጀመረው ተሳትፏዊ ህብረተሰብ አቀፍ ንቅናቄ ውጤታማ መሆኑን ኃላፊው በአብነት ጠቅሰዋል። ዘርፉን የማስፋፋት፣ ተወዳዳሪ፣ ውጤታማና ቀጣይነት እንዲኖረው በየደረጃው ከግብአት አቅርቦት እስከ ገበያ ባለው የእሴት ሰንሰለት ተቀናጅቶና ተናቦ በትጋትና በጽናት መፈጸም እንደሚኖርበትም ጠቁመዋል። እንደ ክልሉ ኮሚኒኬሽን ቢሮ ዘገባ በተቀናጀና በተናበበ ጥረት በግብርናው ዝማኔ ድህነት ይሸነፋል፣ ብልጽግና ይሳካል ሲሉም አቶ ኡስማን አብራርተዋል።
በኮንስትራክሽን ዘርፍ የሚስተዋሉ ችግሮችን ለመፍታት የሚያስችል ዘመናዊ የመረጃ ስርዓት እየተዘጋጀ መሆኑን የከተማና መሰረተ ልማት ሚኒስቴር አስታወቀ። ተጨማሪ አለን። የከተማና መሰረተ ልማት ሚኒስቴር በኮንስትራክሽን ኢንዱስትሪ ልማት በሚስተዋሉ ችግሮች ዙሪያ ከባለድርሻ አካላት ጋር ውይይት አድርጓል። ሚኒስቴሯ ጫልቱ ሳኒ በዚሁ ጊዜ በኮንስትራክሽን ዘርፍ የሚታዩ ማነቆችን ለመፍታት የሚያስችል የመረጃ ስርዓት መዘርጋት አስፈላጊ መሆኑን ተናግረዋል። በዘርፉ ተአማኒነት ያለው የመረጃ ቋት በማደራጀት በቅድመ ግንባታ፣ በግንባታና በድህረ ግንባታ ያሉ መረጃዎችን ለህብረተሰቡ ተደራሽ ለማድረግ እየተሰራ ነው ብለዋል። በዚህም የተቀላጠፈ፣ ወቅታዊ፣ ተአማኒና ተደራሽ የሆነ ስርዓት በመዘርጋት ዘመናዊ አሰራርን መከተል ያስፈልጋል ብለዋል። በተለይም ዘመኑን የዋጀ የተቀላጠፈ ወቅታዊ የመረጃ አያያዝ ስርዓት ለመዘርጋትና የህግ አስገዳጅነት እንዲኖር ለማድረግ አሰራሩን በቴክኖሎጂ የታገዘ ማድረግ እንደሚገባም ነው ያስረዱት።
የኮንስትራክሽን ኢንዱስትሪ ተአማኒነት ያለው የመረጃ ቋት ወይንም database ለማደራጀትና የኮንስትራክሽን ኢንዱስትሪ ለማድረግ የሚመለከታቸውን ባለሚናዎች በቅድመ ግንባታ ጊዜ፣ በግንባታ ጊዜና በድህረ ግንባታ ጊዜ የሚጠበቅባቸውን መረጃ ለህብረተሰቡ ተደራሽ የሚያደርጉበት ስርዓት ለመዘርጋት ፖሊሲዎች፣ ፕሮግራሞች፣ ስትራቴጂዎች፣ የህግ ማዕቀፎች ኢንዱስትሪውን መረጃ የሚሰበሰብ፣ የሚያደራጅና የሚተነትን አቅም በከተማና መሰረተ ልማት ሚኒስቴርና እንደየአስፈላጊነቱን በየደረጃው ለመፍጠር መረጃዎች የሚሰበሰበውና የሚደራጀው አካል የተቀላጠፈና ወቅታዊ መረጃዎችን የሚያቀርቡበት ስርዓት ለመዘርጋትና የህግ አስገዳጅነት እንዲኖረው ለማድረግ በሀገር አቀፍ ደረጃ አገልግሎት መስጠት እንዲችል በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ እንዲታገዝ ለማድረግና ክልሎች የኮንስትራክሽን ዘርፍ መረጃ የሚሰበስብና የሚያደራጅ አቅም በመፍጠር መረጃ የመሰብሰብ፣ የማደራጀትና የማቅረብ ስራ በኢንፎርሜሽን ቴክኖሎጂ እንዲታገዝ የሚናበብ ለማድረግ ሰፊ ስራ እየተሰራም ይገኛል።
በሚኒስቴሩ የኮንስትራክሽን ኢንዱስትሪ ልማት መሪ ስራ አስፈጻሚ ኢንጂነር አብዱ ጀማል በበኩላቸው በቴክኖሎጂ የታገዘ አሰራር መዘርጋት ያለውን የመረጃ ችግር ወጥ በሆነ መንገድ ለመፍታት የሚያግዝ መሆኑን ተናግረዋል። በተለይ በፕሮጀክት አፈጻጸም የነበሩ ሂደቶች፣ ግንባታው የሚወስደውን ጊዜ፣ የተገኙ ስኬቶችንና የገጠሙ ችግሮችን ለመለየት ያግዛል ብለዋል።
ኮንስትራክሽን ኢንዱስትሪው እንደ ሀገር የመረጃ ረሃብ ያለበት ነው። ስለዚህ ይህንን የኮንስትራክሽን ኢንዱስትሪ የመረጃ ችግር ወጥ በሆነ መንገድ መፍታት ነው ዋናው ዓላማው ማለት ነው። እንዴት ይፈታል የሚለውን ደግሞ በ system ቴክኖሎጂን ተጠቅመን በ system ለመፍታት ነው የምንፈልገው እና ጥናት የሚጠናው ይህን ታሳቢ ተደርጎ ነው። አንደኛው ጥናት ይሄ ነው። በዚህ ጥናት ውስጥ እንግዲህ ምን ምን ተካተዋል? እንደምታውቁት አንድ ፕሮጀክት ከጅማሬው እስከ መጨረሻው ምን ያህል ጊዜ እንደሚፈጅ፣ ምን ችግር እንደገጠመው፣ ምን ስኬት እንዳመጣ ከፕሮጀክት ላይ ምንም መረጃ የለንም። ብዙ ፕሮጀክቶቻችን በየቦታው ቆይተው ማነው ቆሞ ነው የምናያቸው እና ይህንን ከስሩ መፍትሄ የሚሰጥ ነው።
በውይይቱም የተሳተፉ የዘርፉ ባለሙያዎች ዘመናዊ የመረጃ ስርዓትን መዘርጋቱ በኮንስትራክሽን ዘርፉ የሚስተዋሉ ውስብስብና ሰፋ ያሉ ችግሮችን ለመፍታት የሚያስችል መሆኑን ነው የገለጹት። የዘርፉ ተዋናዮች የሚያባክኑትን ያልተገባ ጊዜና ገንዘብ በመቆጠብ ጥራት ባለውና ተገቢ በሆነ መረጃ ላይ በመመስረት ስራቸውን እንዲሰሩ እንደሚያግዛቸውም ተናግረዋል። በተለይም ኢትዮጵያ የጀመረችውን የዲጂታል ጉዞ በማሳለጥ ኢንቨስተሮች በዘርፉ እንዲሰማሩ የሚያስችል በቂ መረጃ ለመስጠት በር ይከፍታልም ብለዋል።
ኮንስትራክሽን ኢንዱስትሪ ይዞት የሚመጣው እድል እንግዲህ እንደሚታወቀው በሀገራችን ያለው የኮንስትራክሽን ኢንዱስትሪ ውስብስብና ሰፋ ያለ ችግሮች ያሉበት ኢንዱስትሪ መሆኑ ይታወቃል። በተለይ ከፕሮጀክት አፈጻጸም አኳያ፣ ከገንዘብ እና ከጊዜ አኳያ እንዲሁም ከ quality አኳያ እንዲሁም ደግሞ ከዋጋ ንረት አኳያ የሚታዩበት ችግሮች ሰፊ ከመሆናቸው አኳያ ያንን ችግር ከመቅረፍና በተገቢ መረጃ ላይ የተመሰረተ የኮንስትራክሽን management መጠቀም የሚያስችል እና ያ መረጃም ደግሞ ለሕዝቡም እንዲሁም ደግሞ ለአስፈጻሚ መስሪያ ቤቶች እንዲሁም ደግሞ ለተቋራጩም፣ ለአማካሪውም፣ ለሁሉም ባለድርሻ አካላት ጠቃሚ የሚሆን መረጃ የሚሰጥ እንደመሆኑ መጠን የመፍትሄው አንድ አካል አድርጎ መውሰድ የሚቻል ይመስለኛል።
መረጃ በጣም በስፋት አለው። ያንን መረጃ በተቀናጀ መልክ ማግኘት ለውሳኔ አሰጣጥ informed የሆነ አይነት ውሳኔ ለመወሰን የሚያገለግል ነገር ይሆናል። Research ለሚያካሂዱ information ነገር መገኘቱ ቀጣዩን የተሻለ እውቀት ማውጣት ይቻላል። ኢንቨስተሮች በየትኛው ዙሪያ ላይ ምን ላድርግ የሚለውን ነገር ሊያውቁበት ይችላሉ። እንደገና ደግሞ ጥሩ የሰሩትን ሰዎች ለማወቅም የሚቻልበት ነገር ይሆናልና አጠቃላይ የሀገር ልማትን በ information ላይ የኢትዮጵያ digitization ፖሊሲም ይህን ወደሚቀጥለው ደረጃ የሚያራምድ ነው።
እንደ ኢዜአ ዘገባ የመረጃ ቋቱ በተያዘው ዓመት መጨረሻ ተጠናቆ ወደ ስራ እንደሚገባም በመድረኩ ላይ ተገልጿል። በትራንስፖርት ዘርፍ የሚስተዋለውን ብልሹ አሰራርና የሕዝብ እንግልትን ለማስቀረት አገልግሎቱን ተወዳዳሪና ተደራሽ ለማድረግ የዲጂታል ልማት ስራ እየተሰራ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። ለምለም ኢዩኤል ዝርዝሩን ታቀርበዋለች።
የአዲስ አበባ ትራንስፖርትና ቢሮ ተጠሪ ተቋማት ከትራንስፖርትና ሎጂስቲክስ ሚኒስቴር ጋር በመተባበር ለክልል ትራንስፖርት ዘርፍ ተቋማት ተሞክሮ ለማጋራት የሚያስችል መድረክ እየተካሄደ ይገኛል። እስከ ጥር 4 ቀን 2017 ዓ.ም በሚቆየው መድረክ በአዲስ አበባ ከተማ በትራንስፖርት ዘርፍ የተከናወኑ ተግባራት ላይ ገለጻና ውይይት ተደርጓል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ በሮ ሀሰን እንደገለጹት የትራንስፖርት ዘርፍ ለሀገር ኢኮኖሚ ወሳኝ ቢሆንም ተገቢውን ሚና እንዲወጣ የሚያስችል ትኩረት ሳያገኝ ቆይቷል። ዘርፉ የሚያስፈልገውን በቂ አቅርቦትና አሰራር እንዲሁም ተገቢውን ትኩረት ሳያገኝ መቆየቱን አንስተው በዚህ ምክንያት ለሌብነትና ዜጎችን ለእንግልት ሲዳርግ እንደነበር ተናግረዋል። ሚኒስትሩ ዘመኑን የሚመጥን የትራንስፖርትና ሎጂስቲክስ ስርዓት ለመገንባት የተለያዩ ስራዎችን እያከናወነ መሆኑንም ተናግረዋል። በዘርፉ የሚስተዋለውን ብልሹ አሰራርን በማስቀረት የትራንስፖርት አገልግሎት ተደራሽነትና ተወዳዳሪነቱን ለማረጋገጥ የዲጂታል ልማት ስራ እየተከናወነ መሆኑን ጠቁመዋል።
ወደ 500,000 የሚሆኑ ተሽከርካሪዎች በኦንላይን የሶስተኛ ወገን ምዝገባን ክፍያም ፈጽሟል ማለት ነው። እቅዳችን 1.1 ሚሊዮን ድረስ በኦንላይን ለማስገባት ነው። በዚህ ዓመት fully automate የሆነ system ነው። ሌላኛው የ traffic management penalty management system ነው። እሱም mature አድርጎ አሁን ወደ ስራ እየገባ ያለበት ሁኔታ አለ። ከተማ መስተዳድሩ የ parking እና የትራፊክ enforcement ስርዓትን automate አድርጓል ማለት ነው። ከዛ አልፎ የጅቡቲ ኮሪደርም እንደዚሁ አጠቃላይ የካርጎና የ fleet management ኣችን በዲጂታል ስርዓት ለመምራት የ system ልማት ስራ እየተከናወነ ነው ያለው። አጠቃላይ ሴክተሩን አገልግሎትን automate የማድረግ ስራ aggressively እየሄድንበት ነው ያለው።
በዚህ ረገድ በአዲስ አበባ ከተማ ጤናማ የትራንስፖርት እንቅስቃሴ እንዲኖርና ዓለም አቀፍ ደረጃውን የጠበቀ የትራንስፖርት ስርዓት ለመተግበር በትኩረት እየተሰራ እንደሚገኝ አንስተዋል። የአዲስ አበባ ትራንስፖርት ቢሮ ኃላፊ ያብባል አዲስ በበኩላቸው በከተማዋ የትራንስፖርት ዘርፍን ለማዘመን የተለያዩ ተቋማትን ስራ በቴክኖሎጂ የተደገፈ የማድረግ ስራዎች መሰራታቸውን ገልጸው ይህም ተጠናክሮ እንደሚቀጥል ተናግረዋል።
የአዲስ አበባ ከተማ አውቶቡስ አገልግሎት የ fleet management system ኡ በቴክኖሎጂ እንዲሆን የተደረገበት ሁኔታ ነው ያለው። የአዲስ አበባ ከተማ የትራፊክ ቁጥጥርና የ parking አስተዳደርም በቴክኖሎጂ እንዲሆን የተደረገበት ሁኔታ ነው ያለው። የአዲስ አበባ ከተማ የኮድ 1 የታክሲ ስምሪትና ድልድልም በቴክኖሎጂ እንዲሆን የተደረገበት ሁኔታ ነው ያለው። ከዚህ በተጨማሪም የአዲስ አበባ የአሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣን የሚሰጣቸውን አገልግሎቶች በቴክኖሎጂ እንዲሆኑ አድርጓል። ስለዚህ ቴክኖሎጂ ላይ ትኩረት አድርገን እየሰራን ነው።
የሲዳማ ክልል መንገድና ልማት ትራንስፖርት ቢሮ ኃላፊ ታምሩ ታፌ በክልሉ በትራንስፖርት ዘርፍ የሚስተዋለውን ብልሹ አሰራር ለመፍታት የዘርፉን ችግር በመለየት የሪፎርም ስራ መሰራቱን ተናግረዋል። እንደ ኢዜአ ዘገባ የደቡብ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ የትራንስፖርት ዘርፍ ኃላፊ ዶክተር ብርሃኑ ጌቦ በበኩላቸው በክልሉ የትራንስፖርት ተደራሽነትን ለማስፋት የብዙሃን ትራንስፖርትን ማስፋት ላይ በማተኮር እየተሰራ ነው ብለዋል።
ብልሹ አሰራር ላይ ያሉትን ለይተን እርምጃ ወስደን፣ አመራርም ቢሆን በባለሙያ ደረጃ የሚገለጡትን ለይተን እርምጃ ወስደን ከዛ በኋላ በአዲስ መልክ ስምሪትን ጭምር የሰጠንበት ሁኔታ ነበር። ብልሹ አሰራርን ከመከላከል አንጻር፣ ችግሮችን ከመፍታት አንጻር እሱ ብቻ በቂ ስላይደለ ምን እናደርግ ብለን አሰራሮቻችን በዲጂታል ቴክኖሎጂ ማስደገፍ አለብን ብለን ወደ ስራ ገብተናል።
ከህዝብ ትራንስፖርት አንጻር ቢወሰድ ባጃጆችን ከዋና ዋና መንገዶች የማውጣት ስራ በመስራት ላይ እንገኛለን። ይሄን ወላይታ ሶዶ ላይ፣ አርባ ምንጭ ከተማ ላይ ባጃጆች፣ ሞተር ሳይክሎች ከዋና ዋና መስመር እንዲወጡና ብዙውን accommodate የሚያደርጉ ትራንስፖርት ዋና ዋና መንገዶች ላይ እንዲሄዱ ከማድረግ አንጻር የጀማመርናቸው ነገሮች አሉ። በሌሎች ከተሞችም እንደዚሁ የምንቀጥል ይሆናል።
ለአፍሪካ ህብረት ጉባኤ ተሳታፊዎች የቱሪዝም ሀብቶችን ለማስተዋወቅና ለማስጎብኘት የቅድመ ዝግጅት ስራዎች እየተሰሩ መሆኑን የቱሪዝም ሚኒስቴር አስታወቀ። ምንትዋብ ያሱ ተጨማሪ አላት።
በመጪው የአፍሪካ ህብረት የመሪዎች ጉባኤ ላይ የሚሳተፉ እንግዶች የኢትዮጵያን የቱሪዝም ሀብቶች ለማስተዋወቅና ለማስጎብኘት የሚያስችል ቅድመ ዝግጅት ስራዎች ተጠናክረው መቀጠላቸውን የቱሪዝም ሚኒስቴር 38ኛው የአፍሪካ ህብረት የመሪዎች ጉባኤ የካቲት 8ና 9 2017 ዓ.ም፣ 46ኛው የህብረቱ የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ደግሞ የካቲት 5ና 6 ቀን 2017 ዓ.ም በአዲስ አበባ እንደሚካሄድ ይታወቃል። በህብረቱ ጉባኤ ላይ ለመሳተፍ የሀገራት መሪዎች፣ ከፍተኛ ባለስልጣናት፣ የዓለም አቀፍና አህጉር አቀፍ ተቋማት ኃላፊዎችን ጨምሮ ሌሎች በርካታ እንግዶች ወደ ኢትዮጵያ ይመጣሉ። ይህንን መነሻ በማድረግ የቱሪዝም ሚኒስቴር ለጉባኤው ታዳሚዎች የቱሪዝም ሀብቶችን ለማስተዋወቅና እንዲጎበኟቸው ለማድረግ እየተደረጉ ያሉ ቅድመ ዝግጅቶችን ለኢዜአ ገልጿል። የቱሪዝም ሚኒስቴር የኮሚኒኬሽንና የህዝብ ግንኙነት ስራ አስፈጻሚ አቶ አለማየሁ ጌታቸው ኢትዮጵያ የሚዳሰሱና የማይዳሰሱ እምቅ የቱሪዝም መዳረሻ ቦታዎች ያሏትና በልዩ ልዩ ባህሎች የታደለች ሀገር መሆኗን ጠቅሰዋል። እነዚህን እምቅ የቱሪዝም ሀብቶች በጉባኤው ላይ ለሚሳተፉ እንግዶች ለማስተዋወቅና ለማስጎብኘት የሚያስችል ቅድመ ዝግጅት እየተደረገ መሆኑን ተናግረዋል። እየተከናወኑ ካሉ ዝግጅቶች መካከል አስጎብኚ ድርጅቶች የጉብኝት ፓኬጆችን ቀድመው እንዲያዘጋጁ ማድረግ አንዱ መሆኑን ጠቅሰው፣ አዳዲስ የተገነቡና ነባር የቱሪዝም መዳረሻዎችን በቴክኖሎጂ በተደገፈ መልኩ ለተሳታፊዎች እንዲቀርቡ እየተሰራ መሆኑን ጠቅሰዋል። የጉባኤውን ምቹ አጋጣሚ በአግባቡ ለመጠቀም ሚኒስተሩ ከሚመለከታቸው ባለድርሻ አካላት ጋር በቅርበት እየሰራ እንደሚገኝ ተናግረዋል።
ጎብኚዎች እንደዚሁ ለዚህ ጉዳይ የሚመጡ የተለያዩ አካላት ምንም እንከን ሳይገጥማቸው እንደ ፍላጎታቸው መጠን፣ እንደ አቅማቸው መጠን፣ እንደ ቆይታቸው መጠን አስፈላጊ የተለያየ ፓኬጆችን እንዲቀርጹ እና የቀረጹትንም ደግሞ በተለያየ አግባብ እንዲያስተዋውቁ የተግባባንበትና የተጀመሩ ስራዎችም አሉ። እነዚህን ደግሞ ለተሳታፊዎቹ ለማድረስ የተለያየ modality እየተጠቀምን ነው። አንደኛው በየአገራቱ ያሉ የኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች ኢትዮጵያ ያላትን ጸጋ፣ አዲሱን የኢትዮጵያ፣ አዲሱን የአዲስ አበባ መልክ ምን ይመስል እንደሚችል፣ ምን አይነት አጓጊና ማራኪ ነገር እንዳለው ቀድሞ መረጃ እንዲደርሳቸው ለማድረግ ጥረቶች እየተደረጉ ነው። እነዚህን ጸጋዎች የሚያሳዩ የተለያየ ፎቶዎች፣ ቪዲዮ production ኖች ተሰርተዋል። በሂደትም እየተሰሩ በቅርብ የሚጠናቀቁም ይኖረናል።
እንደ ኢዜአ ዘገባ በአዲስ አበባ ከተማ በርካታ ዓለም አቀፍና አህጉር አቀፍ ስብሰባዎች እየተካሄዱ መምጣቱን የሀገሪቱን የቱሪዝም ሀብቶች እንዲጎበኙ መልካም እድል መፍጠሩን ገልጸው፣ ለአፍሪካ ሕብረት ጉባኤ የሚመጡ እንግዶችንም በአግባቡ በማስተናገድ የዘርፉ ባለድርሻ አካላት የሚጠበቅባቸውን ሚና እንዲጫወቱ ጠይቀዋል።
በዚህ ዓመት ብቻ በርካታ ዓለም አቀፍ ኮንፈረንሶችን እያከናወንን ነው። ከኮንፈረንሶቹ ጋር ተዛምዶ በርካታ የዓለም አቀፍ ሰዎች ለኮንፈረንሱ ወደ ኢትዮጵያ እየመጡ ነው። በአንድም ይሁን በሌላ ኢትዮጵያን እየጎበኙ ነው። ለኮንፈረንሱ መጥተው ለጉብኝትም። ስለዚህ ምንድነው ኢትዮጵያ ውስጥ ይህንን ብሰራ ያዋጣኛል እንዲሉ በር ይከፍታል። ከዚህ በተጨማሪ ኮንፈረንሱ ወይንም ደግሞ የአፍሪካ ህብረት ስብሰባው አንድ ሲሆን ግን ተደማሪ ወይንም ተጨማሪ በርካታ የሚያመጣው ጸጋዎች አሉ በቅጡ ከተጠቀምንበት ማለት ነው። ስለዚህ እያንዳንዱ ህብረተሰብ ይህንን በጥንቃቄ እንግዶችን ከማስተናገድ፣ ከመንከባከብ፣ አስፈላጊ መረጃ ከመስጠት አንጻር የሚጠበቅበት በዚህ አማካኝነት ያሉ ጸጋዎቻችንን ማቅረብና መሸጥ ይጠበቅብናል።